ጉረኛ ሲሉኝ አዎ ጉረኛ ነኝ ነው የምላቸው። ነፍሴ ጉረኝነት ከዚህ ጋር ችግር የለውም። የሆነ ጠንካራ ጎል አስቀምጠህ achieve ማድረግ መቻል አለብህ። ከመሬት ተነስቶ ሰው ጉረኛ አይልህም። የሆነ ነገር ስታደርግ ሰው ጉራ ይልሃል። ጉረኝነት 0% ውስጤ የለም። እውነቱን ለመናገር ግን መንሱር ጉረኛ አይደለሁም።
መንሱር ጀማል የተወለደው በኢሉባቡር መቱ መቹ ወረዳ ነው። እስከ 17 ዓመቱ ድረስ በባዶ እግሩ ነበር የሚጓዘው፣ ጫማ አያውቅም ነበረ። 18 ኪሎ ሜትር በባዶ እግሩ በመሄድ ቡና ይነግድ ነበረ። አሁን ላይ የሰባት ድርጅቶች ባለቤት ነው። በ social media ተጽዕኖ ፈጣሪ ነው አደለ? በበጎ አድራጎቶች ዘርፍ ላይም በደንብ አድርጎ ይሰማራል። የህይወት ጉዞውን በደንብ አድርጎ እዚህ ሊያስተምረን መንሱር ጀማል ዝግጁ ነው። ጥያቄው እናንተ ዝግጁ ናችሁ ወይ? ከፍ ባለ ክብር መንሱር ጀማል ወደ መድረክ።
ብስሚላህ ራህማን ራሂም። መንሱር ጀማል እባላለሁ። የኢሉባቦር መቱ በቾ የምትባል ገጠር ከተማ ነው ተወልጄ ያደግኩት። በቾ ማለት በጣም የመኪና ትራንስፖርት infrastructure የሌለበት እንዲሁም ደግሞ ሰዎች እንደፈለጉ ሊንቀሳቀሱበት የማይችሉበት አካባቢ ነው የተወለድኩት። ቤተሰቦቼ በጣም ትንሽ የቤት ጫፍ ላይ ደግሞ ትንሽ የመስኮት ሱቅ፣ የኔ እናት ጮርናቄ ጮርናቄ የሚባል ታውቃላችሁ መቼም፣ እና ጮርናቄ እየጠበሰች ነው ያስተማረችኝ። ጡብ በሚባል ተደርድሮ ያ ጡብ እንደ ቤት ነገር ይሆንና ቤት ውስጥ ቤት የሚመስል ትልቅ፣ እዛ ውስጥ ደግሞ ቀኑን ሙሉ ጠዋት ልክ 12 ሰዓት ተነስቶ አባቴም እናቴም ያንን ጡብ ውስጥ እሳት ያነዳሉ፣ ዳቦ ለመጋገር ማለት ነው። ቀኑን ሙሉ እሳቱ ነዶ ነዶ ነዶ፣ ከዛ በኋላ ደግሞ በሰው ኃይል ነው ያ ነገር፣ ያ ቤት ከሚመስለው ነገር ውስጥ ያ እሳት የሚወጣው። ያ እሳት ወደ ውጭ ይወጣል፣ ቦታው ጥርት ይላል ማለት ነው። እንግዲህ imagine አድርጉት ዛሬ የሆነ የሚያቃጥል እሳት እንኳ ምን ያክል ፊት እንደሚለበልብ። እናቴ ያን ሁሉ ህይወት አሳልፋ ነው መንሱርን ያስተማረችው። አመስግኑልኝ please። እኔ ያው ልጅም ስለነበርኩ ይህን ያክል መስራት አልችልም ነበረ። ግን እሷ በዛ ዳቦ ቤት ዳቦውን ሰርታ ምን ብላ ለነገ በነጋታው ገበያ ሲሆን ነው ይሄ ነገር የሚደረገው። በሳምንት አንድ ቀን ነው normal የሚሰራው። ቀን ጠዋት ጠዋት ያንን ዳቦ ትምህርት ቤት እስኪደርስ ድረስ እኔም በጠዋት ተነስቼ ሻይ አፍልቼላቸው የሚሰራ አንዳንድ ስራ ሰርቼ ትምህርት ቤት እሄዳለሁ። ትምህርት ቤት ሄጄ የመጀመሪያ ደረጃ ትምህርቴን በእንደዚህ አይነት አሁን በምነግራችሁ አይነት ሁኔታ ነው ትምህርቴን የተማርኩት። ፈጣሪ ይመስገን። ከዛ በኋላ ደግሞ መቱ የሚባል 18 ኪሎ ሜትር የስምንተኛ ክፍል ጨርሼ ወደ ዘጠነኛ ክፍል ሳልፍ ያቺ ገጠር ከተማዋ እስከ 8 ነው የምታስተምረውና ዘጠነኛ ክፍል ደግሞ ለመማር ወደ መቱ መጣው ማለት ነው። ወደ መቱ በምመጣበት ሰዓት 9፣ 10፣ 11 ተማርኩኝ። 12ኛ ክፍል ደረስኩ። 12ኛ ክፍል ስደርስ ውጤት ግን ሊመጣ አልቻለም። ነገር ግን ይሄኛው በሚሆንበት ሰዓት አርብ አርብ ወደ በቾ 18ቱን ኪሎ ሜትር በእግሬ ተመልሼ እሄዳለሁ። እሁድ ከሰዓት 18 ኪሎ ሜትር ደግሞ እመጣለሁ። እናቴ 5 ብር ደብቃ ትሰጠኛለች። አባቴ 10 ብር ይሰጠኛል። በ15 ብር የሳምንት ወጪ ማለት ነው። ሳምንቱን ሙሉ የምንበላውን ምግብ ያው እንደምታውቁት ይሄ በሶ እንዳለ ሁኖ፣ የተለያዩ ምግቦች እንዳሉ ሁኖ፣ ያን ደግሞ ተሸክሜ 18 ኪሎ ሜትር እመጣለሁ። ሳምንቱን ሙሉ እዛ እማራለሁ። 12ኛ ክፍል በዚህ አይነት ሁኔታ ጨርሼ ግን ውጤት ሊመጣ አልቻለም። ትንሽ አባቴ ትምህርት እምቢ ስለኝ በቃ ትምህርት ካልሆነ ንግድ መነገድ አለብህ የሚለውን ነገር ነገረኝ። እኔም እዛ ውስጥም ሁኜ አንደኛ ደረጃ እንኳ ትምህርቴን በምማርበት ሰዓት ፈጣሪ ካለ መንሱር፣ መቼም የሁሉም የገጠር ተማሪ የገጠር ሰው ህልም አዲስ አበባ ነውና አዲስ አበባ ገባለው፣ ኮብራ መኪና ነዳለው። ጭቃ ነዋ። ለምን ኮብራ ይዘ ሀገር ቤት ሄድክ ማለት በሄሊኮፕተር እንደሄድክ ነው የሚታሰበውና ለምን የሚሞክር ነገር አልነበረም። በነገራችን ላይ ሶስት ጓደኞቻችን አሉ። ከሶስቱ እኔ ሁሌም አዲስ አበባ እንደምገባ፣ ጥሩ life እንደሚኖረኝ፣ ብዙ ዓለም እንደሚሄድ፣ ተመልሼ በኮብራ መቱ መምጣት በቾ እንደምገባ ሁሌም እነግራቸዋለሁ። ሁለቱ ጓደኞቼ ቡናና ሻይ የሚባል አለ እዛ ሀገር፣ የቡናና ሻይ ሰራተኛ የመሆን፣ አንደኛው ደግሞ መምህር የመሆን ህልም ነበረው። ፈጣሪ አልሐምዱሊላህ እኔን ባለፈው ሳምንት አካባቢ ተመልሼ ሄጄ ነበር። ከ6 እና ከ5 ዓመት በኋላ ነው እናቴን even ያየዋትና ሲሄድ ሁለቱንም ጓደኞቼን ሄጄ አግኝቻቸዋለሁ። አንደኛው still እያስተማረ ነው። አንደኛው የራሱ የሆነ የቡና ነገር አድርገው ግን እዛው ነው እየኖረ ያለው። መጥፎ ኖሮ ነው እያልኳችሁ አይደለም። ልጅም ሁነን ዛሬ ላይም ሁነን ነገ መኖር የምንችለውን ነገር ዛሬውኑ ጥሩ ህልም የምናልም ከሆነ trust me የማይሳካ፣ የማይሆን፣ achieve የማናደርገው ምንም አይነት ጎል የለም። ግን አደርገዋለሁ፣ ይሆናል፣ ይሳካል ብለህ ግን ሁሌም positive energy ማሰብ ነው። ሰዎች መልካም ነገር ተናግረው፣ መልካም ነገር comment አድርገው፣ መልካም ነገር አስበው ጥሩ ነገር አይምሯቸው ላይ attract ሲያደርጉ ይሳካላቸዋል ነው። ወደ ዋናው point ኤ ስመለስ ይሄ በቾ የነበረኝን ህይወት በዚህ አይነት ሁኔታ ለማጠናቀቅ ቻልኩኝ። አባቴ እንግዲህ ይሄ ንግድ አልሆን፣ ይሄ ትምህርት አልሆን ስለኝ 3000 ብር ሰጠኝ። እቺን 3000 ብር ይዤ ቀጥታ ምንድን ነው ያደረግኩት? እቺ በቾ ከምትባል ከተማ ወደ መቱ፣ ያው ከአዲስ አበባ ኤክስፖርት አይደለ ወደ ውጭ የሚደረገው፣ ከበቾ ወደ መቱ 100 ኪሎ ቡና ፈረስ ላይ ቡናውን ጭኜ ኤክስፖርት አድርግ ነበር ወደ መቱ ማለት ነው። እንግዲህ ፈረስ ላይ ቡናውን እጭናለሁ። እንግዲህ አስቡት፣ 18 ኪሎ ሜትር ነው የሚሄደው። ከዛ በኋላ መቱ ደርሳለሁ። ያቺን አንድ ኩንታል እሸጣለሁ። 600 400 አተርፋለሁ። በዛ ብር ደግሞ እንደገና ጨው 70 ኪሎ 50 ኪሎ ጨው፣ ያ ነሞሌ ጨው ደግሞ እንደገና ተመልሼ ጭኜ እሄዳለሁ። አንዳንዴ ደግሞ normal ኡን ጨው ጭኜበት ፈረሱ ላይ ተመልሼ እሄዳለሁ። በነጋታው ቡናዬንም እቸረችራለሁ ማለት ነው። አንድ ኩንታል ቡና ወደ መቱ ሳመጣ ማተርፋት ትርፋለች። እንደገና ደግሞ ጨው ጭኜ ወደ መቱ በቾ ስመለስ በጠራራ ፀሐይ ይሄ አረንጓዴ፣ ቢጫ፣ ቀይ ያለበት ባንዲራ ሲኒ ታውቁታላችሁ መቼም። በዛች ሲኒ 25 ሳንቲም፣ 1 ብር፣ 15 ሳንቲም፣ 25 እንደዛ ነው እየሸጥን የነበረው። ቀኑን ሙሉ ፀሐይ እየወጣብህ አንዳንዴ በጣም ገበያ ካለ 10 ሰዓት ላይ ሙሉውን ሽጬ ጨርሳለሁ። አንዳንዴ ደግሞ እስከ 11 ሰዓት ድረስ እቆያለሁ። አልሸጥ ደግሞ ሲለኝ ሌቃ የምትባል 7 ኪሎ ሜትር ደግሞ የእሁድ ገበያ አለች። እዛ ደግሞ እንግዲህ ከግማሽ በላይ ስለሚሸጥልኝ እዚህኛው ገበያ ላይ ፊት ለፊት ላይ አድርጌ ከኋላ ፈረሱ ላይ ቁጭ ብዬ ደግሞ ሌቃ ሄጄ እሸጣለሁ። እንደገና እሱን ጨርሼ ወደ በቾ እመለሳለሁ ማለት ነው። በዚህ አይነት routine ውስጥ እንግዲህ እያለው እኔ ዛሬም እነሱ ዛሬ የተፈጠሩት motivational speaker ኦች አካባቢያችሁ ላይ ያለውን ችግር የሚፈታ ነገር create ካደረግ ገንዘብ ታገኛለህ የሚሉትን ነገር እኔ ያኔም ተግብሬዋለሁ። ምንድን ነው ያደረግኩት? ከበቾ መቱ የመንገድ ጉዳይ ችግር ስላለ ጭቃውን ግን solution ሊፈጥር የሚችል ቶዮታ መኪና ጅማ መጣሁኝና የአካባቢን ችግር ሊፈታ ይችላል ብዬ 100,000 ብር አገኘው ማለት ነው። እንግዲህ እችኛው ቡና የመሰብሰቡ፣ የጨው መሸጡ ምን ማለቱ 100,000 ብር ሳገኝ ቀጥታ በ2 ዓመት አካባቢ ነው ይሄ ብር የተሰበሰበው። መጥቼ ያቺን ቶዮታ መኪና ገዛው። መኪናዋንም ገዝቼ ተመልሼ ሄጄ አራተኛ አምስተኛ ወር ላይ የወጣትነት ነገር አለ እንደምታውቁት፣ ሩጫ አለ፣ ቶሎ ብሩን make ማድረግ ነገር አለ። አጋጣሚ ሆኖ መኪናውም ተገለበጠ። By chance service ማድረጊያ ብር ጠፋ። ፈጣሪ የተመሰገነ ይሁን፣ ሰዎች አልተጎዱብኝም ነበረ። ነገር ግን ያንን ነገር ደግሞ በክሬን በምን በምን ተነስቶ ወደ መቱ መጣ። ምን መሆን አለበት? አሁን ይሄም መኪና ማሳደሻ ብር ስለሌለኝ መኪናውን እዛው ትቼው በ10 ብር አበል ሾፌር ሁኜ ባለመኪና በተባልኩበት አገር ላይ ሾፌር ተብዬ ደግሞ መኪና መንዳት ጀመርኩ ማለት ነው። ይሄ ማለት አንድ ቀን አዲስ አበባ እንደምገባ፣ አንድ ቀን የተሻለ ኮብራ እንደምነዳ፣ አንድ ቀን ህይወቴ እዛ እንዳልሆነ። በነገራችን ላይ ያኔም ሹሩቤ የምትባል ሽቶ አለች፣ የሱዳን ሽቶ አለች። ድሮም መኪናዬ ውስጥ እነዛ ሽቶዎች አሉ እና ዛሬ ያው brand ሽቶ መቀባት ደረጃ ተደረሰ እንጂ ያኔ ሹሩቤ ሽቶም ነበር መኪናዬ ውስጥ ለማለት ፈልጌ ነውና anyway ያንን ህይወት አልፌው መኪናውም አልሆን አለ። ግን ሹፌር ሆኜ ተቀጠርኩኝ። ሹፌር ሆኜ ለ2 ወር፣ በነገራችን ላይ በህይወቴ ደሞዝተኛ የሆንኩት እኔ 2 ወር maximum 3 ወር ነው። ከዛ በኋላ ግን እንዴት አድርጌ የራሴን ገንዘብ make ማድረግ እንደምችል፣ እንዴት አድርጌ በሹፍርና እየተከፈለኝ ያለውን ገንዘብ የሆነ ቢዝነስ ሰርቼ የራሴን ነገር እንዴት አድርጌ መፍጠር እችላለሁ ብዬ ሁሌ ስለማስብ በመቶ ምናምን ሺህ ብር የተገዛ መኪና በ40 ሺህ ብር ሽጬ ስደት፣ local ስደት፣ ወደ ውጭ ሀገር ሳይሆን local ስደት፣ ከመቱ ቀጥታ ወደ ቴፒ የሚባል አገር 40 ሺህ ብር ይዤ ቴፒ ገባሁ። ቴፒ ገብቼ መቀጠር እንደማልፈልግ ለራሴ አሳምኘዋለሁ። በዚህ 40 ሺህ ብር ግን እንዴት አድርጌ ባለመኪና መሆን እችላለሁ የሚለውን ነገር ደግሞ አስብ ስለነበረ solution ኑ ምንድን ነው የሚሆነው? ብዙ መኪኖች ያላቸው ሰዎች አሉ። ለነሱ ቀድመህ የወር ሂሳብ ከፍለህ ራስህ ሹፌር ሆነህ የተሻለ ብር ማግኘት ትችላለህ የሚል ሀሳብ ሰዎች ነገሩኝ። ከዛ በኋላ በወር 25 ሺህ እስከ 30 ሺህ ብር አስገባላችኋለሁ፣ መኪናውን ራሴ ልንዳው ብዬ የ5 ሺህ ብር ደሞዝ ከምቀጠር ቢያንስ ራሴ እየነዳው ቀንና ማታ እየነዳው 50 እና 60 ሺህ ብር ማድረግ እንደምችል አይምሮዬ ያስብ ስለነበረ በራሴ ያንን ኮንትራት ወስጄ እሰራ ነበር። ገቲባ የምትባል ዳገት አለች። እሷ ዳገት ላይ ፈጣሪ ምስክሬ ነው፣ እዚህ ጀርባ የተሸከምኩትን ሸክም እናንተ ማንም ሰው የተሸከመው የለም። ለምን ዳገት ትወጣለህ? ዳገቱ ላይ ስትሄድ ምንድን ነው የሚሆነው? ጫፍ ላይ ትደርስና ተሸክሞ መውጣት ስለማይችል እጅ ፍሬን ስበህ ድንጋይ ረዳት ታኮ ያደርግልሃል። ከዛ የተወሰነ ኩንታል ተቀንሶ ነው ዳገቱን የሚወጣው መኪናው። ያለው አማራጭ ምንድን ነው? ወይ ታሸክማለህ፣ እሱን የሚደክመው ከሆነ ደግሞ እሱ ያሸክምሃል፣ ከስር ሆነህ ትሸከማለህ ማለት ነው። ለምን እኔ target ኤ ምንድን ነው? በወር የከፈልኳት 20ም 25 ሺህ ብር ስላለች እሷን double ማድረግ ነው። እንደገና ደግሞ ተቀጥሬ 5 ሺህ ብር ከማገኝ እንዴት አድርጌ 10 ሺህ ብር፣ 15 ሺህ ብር በወር አገኛለሁ፣ እንዴት አድርጌ ባለ አይሱዙ ሆናለሁ የሚለውን ነገር ሁሌም አስብ ስለነበረ ያቺን ነገር እንደምንም ተወጣዋት። አመት ተኩል 2 ዓመት ሳይሞላኝ እዛው አካባቢ ትዳር መሰረትኩኝ። አንድ ልጅ ወለድኩ። ባለ አይሱዙም ሆንኩኝ። የራሴ መኪና ገዛው ማለት ነው። ከዛ በኋላ ህይወት ይቀጥላል። መንሱር ባለመኪና መሆን ጀመረ። ለምን የተሻለ ነገር አልፈልግም አልኩኝና ወደ አዲስ አበባ ኩንታል የሰው ጭኜ መጣ ነበረ። ከዛ በኋላ እዚሁ አዲስ አበባ መቅረት የምችልበትን ነገር አመቻቸው። አዲስ አበባ ቀረው፣ አይሱዙም ህይወት ቀረ። ያኔ ቪታራ የሚባል መኪና ነበረ። እሷን ቪታራ መኪና ገዛሁኝና እዚሁ ቀረው። አዲስ አበባ ላይ የተሻለ ስራ መስራት ጀመርኩ። ግን at the end of the time ነገሮቹ ጥሩ አልሆኑም ነበረ። አሁንም ሌላ ህይወት መሞከር አለብኝ። በቃ ይሄ ነገር ካልሆነልኝ፣ ብዙ ጊዜ በነገራችን ላይ ነገሮች ሊበላሹብኝ ሲሉ immediately solution እፈጥራለሁ። እኔ ግን ችግርን በችግር አልፈታም። አንዳንድ ሰው ለምሳሌ ብር ይበደራል ከሰው፣ ሰውየው ሲያጨናንቀው ከአንዱ ደግሞ ተበድሮ የዚህኛውን ጉዳይ cover ያደርጋል። እና እኔ ችግርን በችግር አልፈታም። አልሆነም። ቀጥታ ምንድን ነው ያደረግኩት? ከሀገር መውጣት አለብኝ ብዬ ጣሊያን ሄድኩኝ። ጣሊያን ስሄድ መንሱር እዚህ ጋር ቪታራ ይነዳ የነበረ፣ ከዛ በኋላም ደግሞ የተሻለ መኪና ይነዳ የነበረ ሰው እዛ አገር መነገድ ስለማይችል ያለህ አማራጭ ምንድን ነው አሉኝ። Refugee መግባት አለብህ አሉኝ። አለበለዛ እዛ አገር ላይ እንደ ኢትዮጵያ አይደለም፣ መነገድ አትችልም። ትልቅ ኢንቨስትመንት ይፈልጋል፣ ትልቅ ብር ይፈልጋል። ነገሮቹ ሊሆኑልኝ አልቻሉም። አይ refugee አልገባም፣ እስቲ ኖርዌይ የሚባል ሀገር ደግሞ የሚሆን ከሆነ ወደ ኖርዌይ። እንግዲህ አስቡት፣ በቾ local ስደት ቴፒ፣ ከቴፒ ተመልሶ አዲስ አበባ፣ ከአዲስ አበባ ጣሊያን፣ ከጣሊያን ደግሞ ኖርዌይ። ኖርዌይ ሲሄድ አሁንም ምንም አይነት ስራ መስራት አትችልም። ያለው አማራጭ refugee መግባት አለብህ አሉኝ። እስቲ refugee ቦታውን ልይ ብዬ ስሄድ በሰዓቱ እድለኛ አልነበርኩም። የ refugee ውስጥ የሚኖሩ ሰዎች በካምፕ ተጠልሎ መኖር አለባቸው የሚል ሕግ አውጥታ ነበርና ኖርዌይ። ካምፑን ሄጄ ሳየው በእውነት ነው የምነግራችሁ ያበደ ሰው ሁሉ እዛ ውስጥ አለ። Stress አስጨንቆት በቃ። ስለዚህ በቃ ይሄ ህይወት የኔ አይደለም። የመጀመሪያው Europe ሂዶ Europe ላይ የራሱን ነገር create ማድረግ እየቻለ ተመልሼ ወደ አፍሪካ አገር ዩጋንዳ መጣው። ዩጋንዳ በኢትዮጵያ ፓስፖርት ከየትም ዓለም ያለ ቪዛ መምጣት የሚቻልበት አገር ስለሆነ ዩጋንዳ ተመልሼ የመጣው ማለት ነው። ዩጋንዳ ተመልሼ ስመጣ አሁንም ትንሽ ብር እጄ ላይ ነበረ። በዛ ብር መነገድ ስለምችል ሌሎች partner ኦችንም ፈልጌ አብሬ መስራት ጀመርኩኝ። ማስቲካ ቦቶክ የሚባል ማስቲካ በጣም ስለሚሸጥ እሱም ማስቲካ አምጣ አሉኝ። ከዛ ባለችው ገንዘብ store ና ማስቲካ አመጣው። ማስቲካውን ሳመጣ በጣም marketable የሆነ ቢዝነስ፣ ትልቅ ስራ ነው ተብሎ የነበረው የሆነ በ monopoly የያዘው company እኔ ከምሸጠው 50% ቅናሽ ማከፋፈል ጀመረ። ስለዚህ አሁንም ሰው ቢያንስ የሆነ ብር አስቀርቶ ነው መነገድ ያለበት አይደለ? እኔ ግን totally እዛ ላይ ነው ያሳረፍኩትና አልሆን አለ፣ ገዢ ጠፋ። መጨረሻ ላይ ከ20 እስከ 30 የሚደርሱ የዛ አገር ሰዎች አሰባሰብኩኝ። ያው labor cheap ስለሆነ እንደ ጀብሎ ይዘው እያንዳንዱን ካርቶን እየወሰዱ እንዲሸጡልኝ፣ ከዛ እኔም በራሴ ያው ጀብሎ በሉት እንግዲህ እዚህ ተሸክመን እንደሚሸጠው አይነት ወስጄ ማከፋፈል ጀመርኩ። 8 ወር ፈጀብኝ አንድ ኮንቴነር ለመሸጥ። ያ ተጣርቶ ከወጪው ከምኑ ከምኑ ጋር 50% ቅናሽ ምናምን ሆኖ ስሸጥ almost ከ30% በላይ እጄ ላይ አልቀረም። ከዛ በኋላ እኔ ብዙ ጊዜ እድልና አጋጣሚዎችን ወደ ገንዘብ እቀይራለሁ። አሁንም ድሮም ያቺ ብር እንኳ እየከሰርኩኝ ሸራተን ሆቴል ነበር ሻይ ልጠጣ የሄድኩት ያን ቀን፣ እንደ እድል ማለት ነው። ሸራተን ሆቴል እሁድ እሁድ terrace ኡ ላይ ዝግጅት ስለነበረ ትንሽ stress ኤንም ይቀንስልኛል ብዬ ኪሴ ውስጥ በነበረችኝ ገንዘብ ሊፍት ውስጥ ገብቼ ወደ ላይ ሲሄድ ኢንዶኔዥያዊ ሰው ተዋወቅኩኝ። ይሄ ኢንዶኔዥያዊ ሰው፣ ኢንዶኔዥያ ሲባል የእስላም አገር ነው። እኔ የእስልምና እምነት ተከታይ ስለሆንኩኝ ሙስሊም የሚበዛበት አካባቢ መኖር ለእኔም ጥሩ ነው ብዬ ስለማስብ ኢንዶኔዥያን search አረጋት ነበርና ሊፍት ውስጥ ተገናኘን። "Where are from?" አልኩት። እንግሊዝኛም ችግር ነበረብኝ። ዛሬ ግን ከማንም ጋር ማውራት እችላለሁ። ኢንዶኔዥያ ነው የመጣሁት አለኝ። ተግባባን። "Please your business card" አልኩት። ካርዱን ሰጠኝ። ወዲያውኑ WhatsApp ላይ add አረኩትና chat ማድረግ ጀመርን። እራት ልጋብዝ እፈልጋለሁ አልኩት። ያ የከሰረው ሰውዬ ሌላ ወጪ ደግሞ ላወጣ ማለት ነው። በጣም ደስ አለው። Okay፣ ተቀጣጠረን። ማታ እራት ልበላ እዛው ሸራተን ሄድን። $120 ነው ትዝ ይለኛል የከፈልኩት ለእኔና ለሱ፣ የእሱም ሰዎች ስለነበሩ ማለት ነው። By chance ይሄ ሰውዬ ሊፍት ውስጥ ከኔ ጋር የተገናኘ ነው ከአንድ ሰዓት በፊት የዩጋንዳን ፕሬዚዳንት ሙሴቬኒን meet አድርጎ business trip አድርጎ ክፍሉ ገብቶ ልብሱን ቀይሮ ሲወጣ ነው ከኔ ጋር ሊፍት ውስጥ የተገናኘ ነውና he's top person, he's royal family፣ ትልቅ ቢዝነስ ያለው ሰው ነው። አንድ አፍሪካዊ ኢንዶኔዥያን ስለሚወድ ብቻ እራት ሊጋብዝ መነሳሳት ሌላ ዓለም ሆነበት ለሱ። Expect አላረገም። በጣም ተግባባን። በቃ እኔ እንደዚህ እንደዚህ ነኝ አለኝ። Business card ኡ ላይ of course just ስልክ ብቻና የሆነ ቢዝነስ ነው ያለውና ከሙሴቬኒ ጋር የተነሳውን ፎቶ አሳየኝ። Royal family እንደሆነ፣ የዛ አገር ትልቅ ድርጅት እንዳለው ነገረኝ። በዚያ ሁኔታ ተግባባን። ኢንዶኔዥያ ጋብዝሃለሁ አለኝ። እኔም ብሬ እጄ ላይ ስላነሰችብኝ የት አገር ኢትዮጵያ መምጣት አልችልም፣ ብሩ እያለቀ ነው ያለኝ፣ አሁንም ሌላ option ነው ብዬ አስብ ስለነበረ ከዚህ ሰውዬ ጋር ያገኘዋትን ያችን አጋጣሚ እድል ወደ ገንዘብ ቀይሬ ከእሱ ጋር በጣም ተግባባው። ያቺ $120 ብዙ ሺህ ዶላሮችን ይዛልኝ መጣች ማለት ነው። ድሮም ጽድት ያለ አለባበስ ነው የምለብሰው እና እዛ ሸራተንም ሲሄድ ያለችኝን ፏ ብዬ ነው እኔ የሄድኩት። ሰውየውንም ሳገኘውና በጥሩ ሁኔታ ተግባባን። ከሰውየው ጋር ኢንዶኔዥያ ሄድኩ ማለት ነው። እንግዲህ ከበቾ የተነሳው ህይወት ቴፒ ሂዶ አዲስ አበባ መጥቶ ኖርዌይ፣ ጣሊያን ደርሶ መጨረሻ ላይ ኢንዶኔዥያ ደርሷል። ሰውየው ያው ሐምሮሃ ግብር ከፋይ ነው፣ ትልቅ ባለሀብት ነው። ከብዙ ሰዎች ጋር አስተዋወቀኝ። ስራ መስራት እንደሚችል ተነጋገርን። እኔም ትንሽ ከዚህ ከማስቲካ የተረፈች ትንሽ ብር ነበረችኝ። ከ e-commerce ስራ ጋር በጣም የተገናኘ ቢዝነስ ስለነበረው በዛ ሰዓት ትዝ ይለኛል ቢትኮይን $500 ነበረ። እየደወሉ ስልካችንን ከየት እንደሚያገኙ አላቅም። ያው I think እዚሁ አሁን ለምሳሌ ኢትዮጵያ ውስጥ sales የሚሸጡ ልጆች real estate በዚህ ግዙ በዛ ግዙ ምናምን ብሎ የሚደውሉ አይነት ማለት ነው። እና እየተደወለ በቀጥታ ስልክ ከአሜሪካ ቢትኮይን ግዛ ይላሉ በ$500 ያኔ።
እኔ ስለ ቢትኮይን እውቀቱ ስላልነበረኝ ምንም ቦታ አልሰጠሁትም። ሶስተኛ አራተኛ ቀን ላይ $800 ብሎ ተደወለልኝ። እንዴ ምንድን ነው ብዬ ሰውየውን ሳማክረው ይሄ አሪፍ ቢዝነስ ነው፣ እንዲያውም ከቻልክ ባለህ ገንዘብ ግዛና ውጤቱን ታየዋለህ። አሁን እጅ ላይ ያለው ብር ሊያስነግድህ ስለማይችል የመኖሪያ ፍቃድ አውጥቶልኛል። እዛ ሀገር መንቀሳቀስ እችላለሁ። የአንድ ዓመት የአፓርትመንት ክራይ ከፍያለሁ። ለምን እኔ ከእሱ ጋር የተዋወቅኩት የነበረኝን ችግር ነግሬው አይደለም። Of course ነጋዴ እንደሆንኩ፣ ቢዝነስ እንዳለኝ፣ የተሻለ ስራ ደግሞ መስራት እንደምፈልግ ነግሬው ነው። ከሱ ጋር በዛ level ነው ማወራው እንጂ ችግር ውስጥ እንደነበርኩ ተስፋ እንደቆረጠ አይነት ሰውማ ቢሆን ይሄ ሰውዬም ምናልባትም ላይረዳኝ ይችላል። ምናልባትም ደግሞ energy ም ላይኖረው ይችል ነበረ። ከዛ ስለዚህ ጉዳይ ሳማክረው በጣም አሪፍ ነገር ነው፣ በምትችለው መልኩ እጅ ላይ ባለው ገንዘብ ግዛ አለኝ። ከ2 ሳምንት በኋላ ቢትኮይን $1,000 ገባ። $1,000 ሲገባ የዓመት የቤት ክራይ ከፍያለሁ። ከዚህ በኋላ ኦፕሽኖች ከጠፉ አገር ቤት ተመልሼ፣ በነገራችን ላይ እኔ እስከ ዛሬ ድረስ ሞፈርና ቀንበሬን አልሸጥኩም። እዛ ማርስበት እስካሁን ድረስ ስላለ ተመልሼ እሱንም ማረስ እችላለሁ በሚል ግምት የአባቴም የቤተሰቦቼም ዳቦ መጋገሪያው ሻይ ቤቱም ስላለ እሱም business upgrade ላደርገው እችላለሁ ብዬ ስለማስብ ባለው energy ፈጣሪ የተመሰገነ ይሁን ያኔ በ$1,000 ብዙ በሚባል ደረጃ ቢትኮይን ገዛው። ዛሬ ምናልባት $68,000 ሊሆን ይችላል። $72,000 አንዱን ቢትኮይን ግን ሽጫለሁ እኔ በ1,000 የገዛሁትን ቢትኮይን። ስለዚህ ፈጣሪ ከዛ ነገር አምጥቶ፣ ከዛ መከራ፣ ከዛ stress አውጥቶ የሆነ ደረጃ ላይ ደግሞ ያደርሳል። ዋናው ነገር ወንድም እህቶቼ፣ ዛሬ እኔ በጣም የተማርኩ ሰው አይደለሁም። ይህን ያክል የተትረፈረፈ እውቀት የለኝም። Traditional በሚባለው system ነው ላወራችሁ የምችለው። ምናልባት እንደ ዳዊት በጣም top የሆነ አይምሯችሁን በጣም ሊያሰፋ የሚችል ንግግር ከመንሱር እንደማትጠብቁ አውቃለሁ። ወንድም እህቶቼ፣ የሰው ልጅ ካሰበና መቀየር እንደሚችል ሁሌም ጎል ካስቀመጠ፣ እቅድ ካስቀመጠ፣ ለምሳሌ እኔን ውሰዱኝ። ከቀጣይ ዓመታት አሁን ከ3 ዓመት በኋላ ምርጫ ይደረጋል ኢትዮጵያ ውስጥ እንደምታውቁት። ምርጫ በሚደረግበት ሰዓት በግል ተወዳድሬ ፓርላማ ገባለሁ። ለተወሰነ ወይ ለ3 ዓመት ወይ ለ5 ዓመት ፓርላማ ውስጥ እኖርና ከዛ በኋላ ደግሞ ሌላ ሁለተኛ term ምርጫ ከ6 ዓመት ወይ ከ5 ዓመት በኋላ ሲጀምር ለፕሬዝዳንትነት ራሴን አወዳደራለሁ ማለት ነው። በእርግጠኝነት ነው የምነግራችሁ። ዛሬ ያያችሁት መንሱር Mister President ብላችሁ እንደምትመጡ እርግጠኛ ነኝ። Yes, thank you። እና ምን ልላችሁ ፈልጌ ነው ወንድሞቼ፣ ጎል ካስቀመጣችሁ፣ ራዕይ ካስቀመጣችሁ፣ የሆነ ነገር achieve ማድረግ እችላለሁ ብለህ ካስቀመጥክ፣ trust me, positive energy ካለባችሁ፣ mostly motivational speaker ጋር የሚሄዱ ሰዎች አይምሯቸው ክፍት ነው። አይምሯቸው positive energy ነው ያለው። መንሱር ከዛ በቾ መጥቶ ኢንዶኔዥያ ሂዶ፣ ጣሊያን፣ ኖርዌይ ሂዶ ያን ሁሉ ህይወት አይቶ ተመልሶ ደግሞ አገር እመራለሁ ብሎ ራሱን፣ በነገራችን ላይ እንደዚህ አይነት ትላልቅ ህልሞች፣ ጎል ይሄ achieve አደርጋለሁ ብሎ የሚያስብ ሰው trust me 100% positive energy ያላቸው ሰዎች ብቻ ናቸው እንደዚህ እምነት ያላቸው። የኔ ትልቁ motivate የሚያደርገኝ አምላኬን መፍራት፣ ኦርቶዶክስ ከሆንክ በአስርቱ ቃላት መታዘዝ፣ ሙስሊም ከሆንክ ደግሞ ሸሪዓ ቁርአንን መከተል ብቻ ነው በዚህ ምድር ላይ ተስፋ የሚሆናችሁ። ኦርቶዶክስ ሆኖ ቤተ ክርስቲያን፣ ኦርቶዶክስ ሆኖ አምላኩን ፈጣሪ ያዘዘውን ነገር የሚያደርግ ከሆነ፣ ሙስሊም ሆኖ ሰላቱን የሚሰግድ ከሆነ ምንም አይነት ይሄ ተስፋ የመቁረጥ፣ በነገራችን ላይ በመጽሐፍ ቅዱስንም ውሰድ በቁርአንም ውሰድ ተስፋ የሚባል የሚያስቆርጥ አንድም word የለም። በተለምዶ እንግዲህ እኔም ስሰማ ያደግኩት ቤተ ክርስቲያን ጎረቤት ነው ያደግኩት። ኦርቶዶክስ ተስፋ አይቆርጥም ነው የሚባለው። እንደዛው ሙስሊም ተስፋ አይቆርጥም ነው የሚባለው። እና የሰው ልጅ እምነት ካለው ፈጣሪውን ከፈራ የማይደርስበት፣ የማይሆንለት፣ የማይሳካለት ነገር የለም።
ጥያቄዎች ያሏችሁ? እሺ።
ፕሬዝዳንት መሆን ነው ህልምህ ማለት ነው። ግን አንተን ብዙ ጊዜ ሳይህ ብዙ ነገሮች ያስለቅሱሃል፣ emotional የሆነ ነገር ታዝናለህ እና እንዴት ነው አንተ ያንን ነገር ተቋቁመህ ልትመራ የምትችለው? ፕሬዝዳንት ስትሆን ደግሞ።
እውነቱን ለመናገር እኔ አሁን ይሄ በጣም እንባ ያለበት የፍቅር ፊልም የሆነ hard ያለበት ወላሂ እንደዚህ አይነት ነገር ማየት አልችልም። በተለይ የእናት ነገር ሲነሳ ማየት አልችልም። Sorry። ስለዚህ ምንድነው ይሄኛው part እውነቷን ነው ያለችው። ግን ምንድነው ሊሆን የሚችለው? እኔ ፕሬዝዳንት ስሆን ምናልባት እንግዲህ እውነትሽን ነው፣ በጣም ከባድ ነው። ሰው እንዲሞት መፈረም አላረገውም።
ሌላ ግን መንሱር እንድጠቅሰው የምፈልገው ብዙ ወጣቶችን ረድተሃል። አሁን ሰባት ያሉ ድርጅቶችም አሉና እነሱ ወጣቶች ሀሳብ እያመጡ ነውና ደግፋቸው እና ስለሱ ትንሽ ነገር ብትልልን።
2 ዓመት ተኩል አካባቢ ቲክቶክ ገና ሞቅ ሞቅ እያለ በቃ መንሱር መንሱር በሚባልበት ዘመን ምን አሰብኩኝ፣ ለምንድን ነው ወጣቱ ማህበረሰብ ይሄንን ቲክቶክ እውነቱን ለመናገር ከ2 ዓመታት ከ3 ዓመት ምናምን በፊት እንደምታውቁት በ social media famous የሚባል ሰው አልነበረም። እስቲ ከ3 ዓመት በፊት ዘፋኝ ከሆነ፣ ፊልም የሚሰራ ካልሆነ፣ ጋዜጠኛ ካልሆነ በ social media famous የተጀመረው በእኛ ነው፣ ከ3 ዓመት በፊት ማለት ነው። እና ከዛ በኋላ ነው ሰው በ social media famous መባል የጀመረው። እኔ በቀጥታ ወደ ቲክቶክ በምመጣበት ሰዓት ያቺ የፕሬዝዳንትነት ነገሯም ውስጤ ስላለች ሁሌም አስብ የነበረው እንዴት አድርጌ ወጣቱ ጋር መድረስ እችላለሁ፣ እንዴት አድርጌ ሰው ማግኘት እችላለሁ የሚል ነገር ሁሌ አይምሮዬ ውስጥ ነበርና በቀጥታ ምንድነው ያረኩት? ይሄ generation luxury ነገር ይፈልጋል። በጣም ብዙ ምግብ አዛለው፣ ቡፌ ደረድራለው፣ ቪዲዮ አድርጌ post አረጋለሁ። 90% ይሰድቡኛል። 6 ወር አመት ምናምን እየሰለጠንኩ መጣው። እኔም አራዳ እየሆንኩ መጣውና በደንብ ሳየው ለካ filter ማድረግ ይቻላል comment ኦችን። ይሄ እናት ምናምን የሚሰድብ፣ ይሄ የሆነ በዘር የሚሰድበው ምናምን filter አረኩና የተወሰኑ ሜሴጆች እንዳያልፉ አረኩኝ። ከዛ በኋላ ያለው ነገር thank you እያልኩ ነው የምመልሰው። ብዙ ሰው ይሰድበኛል፣ ግን አንድም ቀን መጥፎ ስድብ መጥፎ ነገር respond አድርጌበት አላቅም። በአካል ደግሞ ይሄው 3 ዓመት ቲክቶክ ላይ ከጀመርኩኝ በአካል እንዲህ face to face አይቶኝ አንተ እንደዚህ አይነት ነውር ስራ ሰርተሃል ያለኝ፣ ይሄ ቪዲዮ evidence ነው ያለኝ አንድም ሰው የለም። አላደርግም፣ ወደፊትም አላደርግም፣ አድርጌም አላቅምና ነገር ግን በዚህ በቲክቶክ የሚመጣውን negative comment አመት ከምናምን በቃ እየቻልኩ እየቻልኩ ዛሬ ግን አንድ ነገር ማወቅ ያለባችሁ ነገር መንሱርን የሆነ ሰው ሲሰድብ የማላቀው ሰው ለምን ሰደብኩ ብሎ ለእኔ የሚከራከርልኝ ተፈጥሯል። ይሄን እኔ ምግብ የማደርገው በሄሊኮፕተር የምመጣው ምን የምለው ወጣቱን follow እንዲያደርገኝ ስለፈለግኩኝ ነው። ከዛ በተረፈ ብዙ ሰዎች አሁን እዚህ ውስጥ ያላችሁ ሰዎች መንሱር ይሄ ጉረኛው ምናምን ነው የሚባለው። ነፍሴ ጉረኝነት ከዚህ ጋር ችግር የለውም። Comment ላይ ብዙ ጊዜ live ሳወራ ጉረኛ ሲሉኝ አዎ ጉረኛ ነኝ ነው የምላቸው። ለምን ነፍሴ ከሌለ ጉራም አያምርብህም። እወቅ ይህንን በቃ ሊኖርህ ይገባል። የሆነ ነገር achieve ማድረግ መቻል አለብህ። የሆነ ጠንካራ ጎል አስቀምጠህ achieve ማድረግ መቻል አለብህ። ከመሬት ተነስቶ ሰው ጉረኛ አይልህም። የሆነ ነገር ስታደርግ ሰው ጉራ ይልሃል። እውነቱን ለመናገር ግን መንሱር ጉረኛ አይደለሁም። Never። በእስልምና አስተምሮ ክብርያ የሚባል ነገር አለ። ይሄ መኮፈስ የሆነ ስትራመድ እንኳ መሬቱን በስርዓት ርገጥ ነው የሚለው ቁርአኑ። እና ያንን ነገር ውስጤ የለም። በጣም ለሰው ልጅ አዝናለሁ። ለሰው በጣም እራራለሁ። ይሄው ቅድም እሷ እንዳለችው እንደዚያን ነገሮች ያሳዝኑኛል። ጉረኝነት 0% ውስጤ የለም። ግን comment ላይ ሲሉኝ አዎ ነኝ እላቸዋለሁ። እነሱም እንዲናደዱና እንደኔ የሆነ ነገር ይዘው ጉረኛ መባል እንዲችሉ ማለት ነው። ወደ ዋናው point ስመለስ እሱ የጠየቀኝን እንደዚህ በ social media idea ችሁን አምጡ እኔ invest አደርጋለሁ ማለት ሲጀምር ሐሙስና ሮብ እስከ 6 ወር በፊት ድረስ፣ አሁን እንኳ totally አቁሜዋለሁ። የሚመጣው ከፍተኛ ስለሆነ የትም delivery Google ብታደርጉ በጣም famous ነው ዛሬ። የትም delivery ሶስት ወጣቶች 12ኛ ክፍል ጨርሰው እውቀቱን በደንብ upgrade አድርገው ቲሸርት ለብሶ ነበር የሚመጡት። መጀመሪያ ቀን መጡ፣ ሀሳባቸውን ነገሩኝ። ደግሞ ሲመጡ የለውም አልኳቸው እያለው። ሶስተኛ ቀን ሲመጡ ስልክ አላነሳም። አራተኛ ቀን ላይ ሲደውሉልኝ ጠራዋቸው። Motivation ኣቸው ደስ አለኝ። ማለት ለስራ ጠንካራ ተነሳሽነታቸውን አየሁና ሀሳቡን ነገሩኝ። የተወሰነ ሞተር ገዛሁላቸው፣ ቢሮ ሰጠዋቸው። ዛሬ እንደኔ ሱፍ ለብሰው ከኔ ጋር income አላቸው ማለት ነው። እና የዚህ አይነት system ወደ ሰባት የሚሆኑ በተለይ ችግር ፈቺ የሆኑ፣ የአካባቢያችሁን ችግር ሊፈታ የሚችል፣ ትልቅ ኢንቨስትመንት የማይፈልግ ሆኖ ግን ብዙ ሰዎችን ሊያሳትፍ የሚችል idea ላይ invest እናደርጋለን። ለሰባት ድርጅት መንግስት የሚያውቀው ታክስ የምንከፍልበት ሰባት ተቋም አለን ማለት ነው። እርዳታውን በተመለከተ ብዙ ጊዜ ብዙ ሰዎች በፊት የሚሰድቡኝ የነበሩት፣ የዛሬ 3 ዓመት የሆነች እናት መጥታ ልጄ ባክህን 800 ብር ነው የቤት ክራይ፣ ዛሬ ለልመና ወጣሁኝ፣ 800 ብር ስጠኝና ምናምን ስትለኝ፣ ለምንድን ነው የምትለምኚው ማሚ ምናምን ስላት 800 ብር አጥቼ ይኸው ዛሬ ልመና መጣሁ አለችኝ። ሳስበው እኔ 200 ነው መቶ ምናምን ሺህ followers ነበረኝ። ለምን እቺን እናት ቪዲዮ ቀርጫት 800ን ስሰጣትም እያሳየው ስልኳንም ላስቀምጥላትና የዓመት የሚከፍልላትን ለምን አላረግላትም አልኩኝና ቪዲዮ ቀረጽኳት። በፈቃደኝነት 800 ብሩንም አንድ ሁለት እያልኩ ቆጥሬ ሰጠዋት። አጋጣሚ ሆኖ እሁድ ቀን ነበረ። መኪና ውስጥም ብር ስላልያዝኩ ነው እንጂ የዓመትም የ6 ወርም ብከፍልላት ምንም ችግር አልነበረውም። ከዛ በኋላ ግን ብዙ ሰው ደወለላት። በእውነት እውነት ነው የምነግራችሁ፣ ይህን ነገር የምትሰሙ ኳታር የሚኖሩ እህቶች contact አድርጓት። ቦታ ነበራት። ይሄ ጨረቃ ቤት ምናምን የሚሉት በዛ ሰዓት የዛሬ 3 ዓመት 2 ዓመት ከምናምን ቤት ሰርተውላት ዛሬ የራሷን የተሻለ ነገር ታገኛለች። ከዛ በኋላ ነው ትላልቅ የሚታወቁ ሰዎችን ገንዘብ እያሳዩ የሚሰጡ ሰዎች የተፈጠሩት።
እስካሁን በሰማነው ውስጥ በጣም ብዙ ጊዜ shift አድርገሃል ቢዝነሶችን ወይም ደግሞ የጀመርካቸው ነገሮች ብዙ ጊዜ ስትቀይር ነበር። እና ሁላችንም especially እድሜ ላይ የሚያስቸግረን ይመስለኝ የትኛው ቦታ የእኛ መሆኑን አናውቅም። እና ልክ አሁን የሆነ ነገር ላይ ላይሳካ ይችላል፣ ሊሳካም ይችላል። ግን እዛ ቦታ ላይ እስከ መች መቆየት እንዳለብን አናውቅም፣ የትኛው time እንደሆነ ለመቀየር ማለት ነው። እና አንተ ደግሞ ልክ ሳይሳካ ሲቀር ወዲያው ለመቀየር decision ኑ ለመወሰን በጣም ፈጣን ነበርክ። እና እንድትቀይር hint የሚሆኑ ነገሮች ምን ነበሩ? ልክ ምን ስታይ ነው?
ሁኔታውን ሳየው ይሄ የሄድኩበት ያለሁት ነገር እስከ መጨረሻው የቤት ክራይ እስከ ማጣት ሌላ ችግር እስከሚያመጣብኝ ጊዜ ድረስ አልጠብቅም። ለምሳሌ ጣሊያን ሄድኩኝ። ጣሊያን ስሄድ እንዴት አድርጌ ነው ቢዝነስ መስራት የምችለው? እንዴት አድርጌ ነው ራሴን መለወጥ የምችለው? በ businessman መሆን ነው ሁሌም አይምሮዬ ውስጥ ያለው። ታዋቂ ባለሀብት፣ ታዋቂ ባለጸጋ መሆንን ነው የምፈልገውና እንዴት አድርጌ ነው የምትለዋ ነገር ውስጤ ስላለች ጣሊያን ስሄድ refugee መግባት አለብህ ተባልኩኝ። አይ refugee የኔ ህይወት ሊሆን አይችልም። Refugee ገብቼስ ምንድን ነው የማደርገው? በቃ case ትሰጣለህ። Case ን accept ካደረጉ መኖሪያ ፍቃድ ይሰጡሃል። የሆነ ቦታ ትቀጠራለህ። በቃ በእንደዛ እያልክ ትኖራለህ። እሺ፣ በ refugee የሚኖሩትን የተወሰነ ሰው interview አደረግኩኝ። ከ10 ያልበለጠ ኢትዮጵያውያንን ያሉበትን ሁኔታ ሲነግሩኝ በቃ accept ላደረገው ስላልቻልኩ ያለኝ አማራጭ መንሱር ይሄ ህይወትህ አይደለም ውሳኔ ውሰድ የሚል ነገር ከውስጤ ሲመጣ ደግሞ ወደ ኖርዌይ ሄድኩኝ። ኖርዌይም ስሄድ ተመሳሳይ ነገር አጋጠመኝ። ያለውን refugee camp ሳይ ያበደ ሰው ሁሉ አየው። ከዚህ ሁሉ እንግዲህ ምንድን ነው ማድረግ ያለብኝ? ያለኝ አማራጭ ምንድን ነው? ወደ አፍሪካ መመለስ አለብኝ። ወደ አፍሪካ ደግሞ መመለስ የምችለው ኢትዮጵያ መምጣት አልችልም ነበር በሰዓቱ። ያለው አማራጭ በፓስፖርት on arrival ቪዛ መሄድ የምችልበት አገር ዩጋንዳ ብቻ ነበረ። ስለዚህ immediately ወደ ኡጋንዳ መጣሁ። ዩጋንዳ ደግሞ መጥቼ እችን የማስቲካ ስራ ጀመርኩ። 20 ምናምን ሺህ ዶላር እጄ ላይ ሲቀር የግድ option ኦችን መፈለግ አለብኝ እንጂ ያን 20 ሺህ ጨርሼ ሌላ ነገር ውስጥ ገብቼ ያን ሳላደርግ የሆነ ነገር እጄ ላይ ያለ ነው immediately shift የማደርገውና እንዳልከው የሆነ ቢዝነስ ይዞ በዛ ቢዝነስ ላይ ረግጦ መስራትን የመሰለ ነገር የለም። ግን ያ ቢዝነስ እየሰራ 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 fail የማድረግ እድሉ ከ70 80% በላይ ከሆነ 100% ደርሶ የሰው እጅ ከማየትህ በፊት immediately ውሳኔ መወሰን አለብህ ነው።
ብዙ አይነት ህይወቶችን አሳልፈሃል። በዛ ሰዓት የ emotion ውጣ ውረዶች ይገጥሙሃል። እነዛን እንዴት ነው በጽናት ማለፍ የቻልከው? እንዴትስ መወሰን ቻልክ? አሁን ላይ የደረስክበት ደረጃ ምን ያህል መንፈስህ ጠንካራ ቢሆን ነው የሚለውን ብትመልስልኝ ደስ ይለኛል።
እውነቱን ለመናገር ቅድም እንደነገርኳችሁ ከዛች በቾ ከምትባል ከተማ ያንን ቡና ጭኜ ወደ መቱ ስመጣ፣ ጨው ጭኜበት ደግሞ ወደ በቾ ስመለስ እባብ ሁሉ አጋጥሞኛል እዛ መንገድ ላይ። ነገር ግን ያንን እባብ በሆነ አይነት ሁኔታ አደጋ ሳይደርስብኝ፣ ለምን ገጠር ስለሆነ ከበቾ መቱ እስክትመጣ ቀበር የምትባል ቦታ ወንዝ እስክትደርስ ድረስ ምንም አይነት እንትን የለም፣ ከተማ ቤት የለም፣ ሰው የለም፣ ጫካ ነው። ትንሽ መንገድ ነች ያለችውና ያችን መንገድ እኔ ብቻዬን ነው የምሄደው። መንሱር ግን ያችን መንገድ በእግሩ ሲሄድ፣ ያችን ጫካ አቋርጦ ሲሄድ አይምሮዬ ፊት ለፊቴ ላይ ያለው ምንድን ነው? ዛሬ የምኖርበት ህይወት፣ ወደፊት የምኖርበትን ያችን ነገር achieve አድርጌ እንደምሰራ እንደምወጣው ፕላንም ስለነበረኝ ብዙ ጊዜ ያለቀስኩበት ጊዜ ነበር። ብዙ ጊዜ ርቦኝም የተቸገርኩበት ጊዜ ነበር። ብዙ ጊዜ የሰው እጅ ያየሁበት፣ ልመና ራሱ እንትን ያረኩበት ጊዜ ነበረ። ዛሬ እባብ ቢያጋጥመኝ በእርግጠኝነት ሳምንትም ሲደርስ አሁንም ያቺን ቦታ ተጠንቅቄ አልፋለሁ እንጂ በምንም አይነት መልኩ ተስፋ የመቁረጥ ነገር፣ ፈጣሪ የተመሰገነ ይሁን፣ እስከዚች ሰዓት ድረስ ተስፋ መቁረጥ የሚባል ነገር አይምሮዬ ውስጥ አንድም ቀን ገብቶ አያውቅም። አንድም ቀን።
ስላየው በጣም ደስ ብሎኛል። እኔ በጣም strike የሚያደርገኝ ነገር አለ ስለ አንተ፣ ከመጀመሪያ ጀምሮ እከታተላለሁ social media ላይ። እና መንሱር ምንድን ነው ያመጣው? ኢማንተኛ ሆነ ማሻአላህ እንደዛ ነው የምረዳው። ሀብታም ሆነ የእምነት ሰው፣ ድሃ ካልሆን ከእምነት ሰው አይደለም አይነት ነገር ነው ያለውና እዛ ላይ ሁሌ ነው የምከታተልህና ስትሰደብ ሁሉ ስቃለሁ። አንተም እንደምትስቀው እርግጠኛ ነኝ እንደምትስቅና ይሄ ለውጥ አምጥተሃል። በጣም በቃ ይሄ reality ውን መናገር ያለ የምትኖረው life እኮ ነው። ሸራተን ብትቀረጽ ምን ችግር አለው? ሰርቀህ አይደለም፣ ዘርፈህ አይደለም፣ በሙስና አይደለም፣ ሰርተህ ነው። በሰራህበት ነገር ማጌጥ ኢባዳም ነው፣ እምነትም ነው፣ ማመስገን ነው። ፈጣሪ እኮ የሆነ ኩስስ ብለህ ምናምን አለመታየት በጣም ደስ ይለኛል። ጎበዝ መሐንዲስ ከሆን ጎበዝ መሐንዲስ ነኝ ማለት ምንድን ነው ችግሩ? ይሄ ለሀገር እድገት እኮ የሚጠቅም ነገር ነው። ሰው የሚያበረታታ ነገር ነው። ሁሌ ደብቀ ነው ችሎታችን ደብቀን self confidence በማጣት ማለት ነው። እና እናንተ የምታደርጉት ነገር በጣም አመሰግናለሁ።
ብዙ ጊዜ ኢትዮጵያ ውስጥ አለኝ ሀብታም ነኝ የሚል ሰው የለም። ጉራ ነው የሚመስለው። ብዙዎቻችን የምንሸወደው ምንድን ነው? በቃ ድሮ፣ አሁን እንኳ ይሄ generation በተለይ ቲክቶክ ከመጣ በኋላ እኔ ብዙ ጓደኞቼ ተመሳሳይ አይነት ኮት 20 ወይ 15 ነው የሚገዙት። ተመሳሳይ አይነት ሸሚዝ 20 ወይ፣ ሀብታም ናቸው እኮ፣ ግን እሱ ብዙ ስላለው ያችኑ ነው የሚለብሰው። ለምንድን ነው እንዲህ የምታደርገው ስትለው አረ ይላል። እኔ አለኝ፣ እየኖርኩ ነው፣ አልሐምዱሊላህ የሚያምር ልብስ አለኝ። በእስልምና አስተምሮ የሆነ እንደዚህ የሚል ሰው ብዙ ጊዜ እስልምና አይደግፈውም። አይደግፈውም in sense ካለህ ጽድት ያለ ኑሮ መኖር። እስላም ነኝ ብዬ ስናገር ኦርቶዶክስንም አክብሬ ነው፣ ፕሮቴስታንትንም አክብሬ ወድጄው አብሬው እየኖርኩ ነው።
አንተ ስታልፍበት በነበረው መንገድ ተወልደህ ባደግክበት አካባቢ እዛ አካባቢ ላሉ ሰዎች ምን አደረክላቸው?
በ5 ዓመቴ ነው እንዳልኳቸው አገር ቤት የሄድኩት። እውነቱን ለመናገር እስከ ዛሬ ድረስ ምንም ምንም ዜሮ በሚባል ደረጃ አገር ቤት ምንም ያደረግኩት ነገር የለም። ከዚህ በኋላ ግን በቅርበት ዛሬ እንኳ እየተደዋወልን ነበረ። ቢያንስ እንኳ ትምህርት ቤቶችን፣ ሆስፒታሎችን፣ ክሊኒኮችን እዛ ያሉትን ማደስ የሚቻልበትን ነገር በምን መልኩ መስራት እንችላለን የሚለውን ነገር እየተነጋገርኩ ነው ከነሱ ጋር። ተወልዶ ያደገበትን አካባቢ ፈጣሪ ከረዳው ሰው ያቺን አካባቢ የሆነች ነገር መቀየር፣ ይሄ ብሔርተኝነት አይደለም፣ ዘረኝነት አይደለም። ሳይማር ያስተማረህን ማህበረሰብ ማገዝ ፖለቲካም አይደለምና። ለእናቶች ለሚለው በየአመቱ በትንሹ ከ50 በላይ እናቶችን እኔ ብር አልሰጥም። በ6ና በ5 ሺህ ብር ምጣድ እገዛለሁ። 5,000 ብር ደግሞ የጤፍ መግዣ ብዬ እሰጣቸዋለሁ። 1,000 ብር ደግሞ የኤሌክትሪክ ብዬ እሰጣቸዋለሁ። ቢያንስ እንጀራ ጋግረው ጎዳና ከሚወጡ እንጀራ ጋግረው እንጀራውን ሽጠው መኖር እንደሚችሉ በየአመቱ እያደረግኩ ነው። ይሄንን Alliance for Children በሚባል NGO በየአመቱ ከ350 ተማሪ በላይ ትምህርት፣ ደብተር፣ ስክሪፕቶ፣ ልብስ እሰጣቸዋለሁ። የኔ ድርጅት ከኔ ጋር ያሉ ሰዎች አሉ፣ ግን እኔ የምመራው ተቋም ነው ማለት ነው።
ያልኩትን ያክል achieve ባላደርግም ለ350 ተማሪ ደብተር፣ እስክሪፕቶና ልብስ ሰጥቻለሁ። ለእናቶችም ይሄን አድርጌያለሁ። ከሚቀጥለው አመት በኋላ ደግሞ የበለጠ more ለእናቶች፣ እኔ ለእናት ሲባል ቅድምም ራሱ ስለ እናት ስታነሳ nervous ሆኛለሁና የእናት ጉዳይ ከተነሳ በጣም ስለሚያሳዝነኝ more መስራትም የምፈልገው እሱ ነው። እንዲያውም ምርጫዬ ላይ እናቶች ናቸው የሚመርጡኝ ብዬ አስባለሁ።
እናመስግነው እባካችሁ። ለ10 ሰዎች የሚሆን ስጦታ አለ። ስለዚህ ወደዛ መሄድ እንችላለን አይደለ?
አዳማ ላይ በተለይ አረብ ሀገር ለመሄድ ለሚፈልጉ ሴቶች ስልጠና እንሰጣለን። Certified የሆነ ነው። በሆቴልና በቱሪዝም ስልጠና እንሰጣለን። እነዚህ የሚሰለጥኑ ሰዎች በነፃ
ስልጠናው አዳማ ነው። እሺ ኑ ወደዚህ ባካችሁ። 17 ሶስት ሰው ብንጨምር 20 እንዲሞላ ብቻ፣ 20 ብቻ፣ 20 ሞላ አይደለ? በቃ በቃ በቃ። ስለዚህ 20 የነበረው ወደ 30 አድጓል።
ግን አዳማ ነዋሪ ናችሁ? ትመላለሳለህ? ይቻላል።
ስለዚህ ያን አናመሰግነው፣ እናመስግነው ባካችሁ። መንሱር ጀማል የአንደኛ ክፍለ ዘመን ጀግና ነው የምትሉ ካላችሁ እስቲ በጭብጨባ፣ በሞራል፣ በጩኸት፣ በፉጨት የመጨረሻ ንግግርና የአንደኛ ክፍለ ዘመን ጀግና ሰርተፍኬት እንዲሰጥልን እባካችሁ ከፍ ባለ ክብር ዳዊት ድሪምስን ወደ መድረክ ጋብዙልን።
Thank you, thank you, brother.
እዚህ የመንሱር ቤተሰብ ይታየኛል። እባካችሁ ወደ መድረክ አንዴ ጋብዙልኝ።
እዚህ ደረጃ ሲደርስ አብሬው ነኝ። ብዙ ነገር እሱ ያለው ጽናት ይሄ ነው የሚባል ጽናት አይደለም። በጣም ታታሪ ነው። በጣም ጎበዝ ነው። በጣም ራሱን ይጠብቃል። ግን ጊዜውን የሚያጠፋው በሙሉ ለሰው ነው። እዚህ ጋር ይሄ ነገር ቢቀየር፣ እዛ ጋር ይሄ ነገር ቢቀየር፣ አገራችን እንዲያድግ። ለዚህ የረዳው ደግሞ travel history ው ነው። ብዙ travel ስለሚያደርግ አይምሮውን በጣም ያሰፋል። Travel ብታደርጉ ደስ ይለኛል። እኔ የእሱን ያህል ሁለት ሰው comment ቢሰጠኝ I don't know አገር ቀይራለሁ ብዬ አስባለሁ። እና እሱ ብዙ comment ኦቹ ስድብ ናቸውና ያን መቋቋም ሁሌ appreciate አደርገዋለሁ።
እኔ ምርቃት ነው ብዬ ስለምወስደው ነው።
እና ሁልጊዜ እንነጋገራለን። እንደዚህ ብለው አልኩ፣ ምን ችግር አለ ነው የሚለኝ። እና ዳዊት በጣም የምንወደው የምናከብረው ወንድማችን ነው። ይሄን እድል እኔ እዚህ ሀገር መኖሩንም አላቅም። እኔም ብዙ ሀገር ነው የኖርኩት፣ ግን እዚህ ሀገር ውስጥ መፍጠሩ በጣም ደስ ብሎኛል። በእውነት ነው የምላችሁ። መንሱር፣ እኔ እንጃ እድሜህን አላህ ይባርክልህ እላለሁ። እሺ።
ትልቅ ህልም አሳክተህ እዚህ ደርሰሃል። አሁን ይሄ ቪዲዮ የሚያይ ሰው አለ። እሱም ልክ እንዳንተ አንድ ጊዜ እንደነበርከው ትልቅ ህልም አለው። ግን ወደዚህ ቢሄድ ፈተና ነው፣ ወደዚህ ቢሄድ ኑሮ ውድነት ነው፣ ወደዚህ ቢሄድ ገንዘብ ያጣልና ብቻውን የተፈተነ ይመስለዋል። አሁን እንደዚህ የተፈተንከው ሰዓት አለ፣ ያለፍከው ሰዓት አለ። ከአንተ experience የመጨረሻ መልእክት ብታስተላልፍልኝ።
የኑሮ ውድነት በየቦታው አለ፣ ጦርነቱ አለ፣ መገዳደሉ አለ፣ negative energy ው አለ። እውነቴን ነው የምነግርህ። አንተ በዚህ መሃል ጠንካራ ከሆንክና ለ goal ህ achieve ማድረግ ጠንክረህ ከሄድክበት የማይሆን የማይሳካ ነገር የለም። እኔ ያኔ አይሱዙ በምነዳበት ሰዓት፣ ምርጫ በነበረ ሰዓት ምንድነው መርካቶ አዲስ አበባ ላይ ትልቅ ግርግር ነበረ እና ይሄ ተቃዋሚ ፓርቲ ምናምን በሚል ጊዜ ማለት ነው። ያኔ አይሱዞች መንቀሳቀስ ፈርተው ነበረ። መንሱር ግን of course risk taker ም ስለሆንኩኝ ሰዓቴን እየጠበቅኩ እኔ ግን ስራዬን እሰራ ነበረ። በእርግጠኝነት በችግር ውስጥ ነገሮች በተዘጋጉ ሰዓት፣ ነገሮች እንደዚህ በተቆላለፉ ሰዓት አንተ ትክክለኛውን መንገድ ይዘህ መሄድ ከቻልክና achieve አደርጋለሁ ብለህ ከሄድክ የማይሳካ የማይሆን አንድም ነገር የለም።
እባካችሁ ሞቅ ባለ ጭብጨባ። Yes.
እኔ ድንቅ ነኝ። ህልሜ ይቻላል። ህልሜንም አሳካዋለሁ።
ራሳችንና ቤተሰባችን ብቻ ሳይሆን ኢትዮጵያና አፍሪካን ቀይር። አንድ ብርም ከ1 ዶላር እኩል እናድርግ።
የ21 ቀን paradigm shift ስልጠናን አሁኑን ይመዝገቡ።